እንደምን ውላችኋል ተመልካቾቻችን። ከኢትዮጵያ ቴሌቪዥን የእኩለ ቀን ዜናዎቻችንን ይዘን ቀርበናል። አብራችሁን ቆዩ። ኢትዮጵያና ቱርክ በወታደራዊ ድጋፍና አቅም ግንባታ መስኮች በትብብር ለመስራት ተስማሙ። የኢፌዴሪ ጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ከቱርክ አቻቸው ጀነራል ያስር ጉሌር ጋር ትናንት በአንካራ መክረዋል። ምክክሩ በመከላከያ ዘርፍ በሁለቱ ሀገራት መካከል ያለው ትብብር በሚጠናከርበት ሁኔታ ላይ ያተኮረ ነበር። ሁለቱ ሀገራት በወታደራዊ ድጋፍና አቅም ግንባታ መስኮች በትብብር ለመስራት ስምምነት ላይ መድረሳቸውን በአንካራ የኢትዮጵያ ኤምባሲ ገልጿል። በጋራ የመልማትና የመኖር እሴቶችን ጠብቆ ለማቆየት ተቋማዊ አሰራርን ማበልጸግ እንደሚያስፈልግ የፌዴሬሽን ምክር ቤት አስታወቀ። የደቡብ፣ የኦሮሚያ፣ የደቡብ ምዕራብ ኢትዮጵያ ሕዝቦችና የሲዳማ ክልሎች የጎንዮሽ የመንግስታት ግንኙነት መድረክ በሐዋሳ እየተካሄደ ይገኛል። የኢፌዴሪ የፌዴሬሽን ምክር ቤት ምክትል አፈ ጉባኤ ወይዘሮ ሳራ ኡሙድ የምክክር መድረኩ ተጎራባች ክልሎቹ የጋራ በሆኑ ጉዳዮች ላይ ፎረም በመመስረት የህዝብ ለህዝብ ግንኙነትን የሚያጠናክሩበት ነው። በተጨማሪም የልማትና በአዋሳኝ አካባቢዎች የሚከሰቱ ግጭቶችን በዘላቂነት ለመፍታት የሚያስችል ቀጣይነት ያለው የግንኙነት ስርዓት የሚመሰርቱበት እንደሆነ ገልጸዋል። በህዝቦች መካከል የእርስ በርስ ግንኙነትን በማጠናከር ተቋማዊ አሰራርን ማበልጸግ የመድረኩ ትኩረት እንደሆነ አብራርተዋል። በምክክሩ ላይ የሲዳማ ርዕሰ መስተዳድርን ጨምሮ ከአራቱም ክልሎችና ከፌዴራል ተቋማት የሚመለከታቸው አካላት እየተሳተፉ ይገኛል። በዚህ ጉዳይ ላይ ተጨማሪ መረጃ ሊሰጠን መድረኩን እየተከታተለ የሚገኘው ሪፖርተራችን ሚካኤል ገዙ በቀጥታ መስመራችን ላይ ይገኛል። ሚካኤል፣ እንደምን ውለሃል? በምክክር መድረኩ የክልሎችን የጎንዮሽ ግንኙነት ማጠናከር ከሚያስገኘው ፋይዳ አንጻር ምን ምን ሀሳቦች ተነሱ?
መልካም፣ አመሰግናለሁ። እንግዲህ አንቺም በመግቢያሽ ላይ ለመግለጽ እንደሞከርሽው የእነዚህ አሁን በዚህ በሐዋሳ እየተካሄደ የሚገኘው የምክክር መድረክ በዋነኛነትም የደቡብ፣ የኦሮሚያ፣ የደቡብ ምዕራብ ኢትዮጵያና የሲዳማ ክልል ተጎራባች ክልሎች የጋራ የምክክር መድረክ ነው። እንግዲህ በዋነኛነት የዚህ የምክክር መድረክ መዘጋጀት ምክንያት ከዚህ ቀደም የፌዴራል መንግስት ከክልሎች ጋር እንደዚሁም ደግሞ የክልል መንግስታት እርስ በርስ ሊገናኙ የሚችልባቸው የህግ ማዕቀፍ አልነበረም፣ በተለያዩ በአሰራር ከመገናኘት ውጪ። በ2013 ግን የ1231/2013 የተሰኘ የመንግስታት ግንኙነትን የሚወስን አዋጅ ወጥቶ ተግባራዊ ተደርጓል። ያን ተከትሎ ነው እንግዲህ ዛሬ በዚህ የውይይት መድረክ እነዚህ አራት ተጎራባች ክልሎች ምክክር እያደረጉ የሚገኙት። በዋነኛነትም እንግዲህ በመደበኛነት ተቋማዊ የሆነ አሰራርን መመስረትና ቀጣይነት ባለው መልኩ እየተገናኙ የጎንዮሽ ግንኙነታቸውን ማጠናከር ላይ ትኩረት ያደርጋል። ይህም እንግዲህ በሀገራችን እንደሚታወቀው በተለያዩ አካባቢዎች፣ በአዋሳኝ አካባቢዎች እንደዚሁም ደግሞ በተለያዩ ምክንያቶች አዋሳኝ አካባቢዎች ላይ ግጭት ሲከሰት ይስተዋላል እና እንደዚህ አይነት ግጭቶች በጊዜያዊነት በሀገር ሽማግሌዎች፣ በባህላዊ የግጭት አፈታት ስርዓቶች በችግሩን ለመፍታት ጥረቶች ይደረጋሉ። ነገር ግን ክልሎች ከክልሎች ጋር ባላቸው ተቋማዊ ግንኙነትን መመስረት ቢችሉ በእነዚህ አይነት አዋሳኝ አካባቢዎች የሚፈጠሩ ግጭቶችን በዘላቂነት ቀድሞ ለመከላከል ይቻላል፣ ግጭቶች ከመከሰታቸው በፊት። ከዛ ባሻገርም ደግሞ የህዝብ ለህዝብ ግንኙነትን በማጠናከር የባህል ትውውቅ፣ ሌሎችም የመደጋገፍ ነገሮች በክልሎች መካከል ተጠናክሮ የሚቀጥል ነው የሚሆነው እና ይህ ደግሞ በሌላኛው ጎኑ በጋራ ለመልማት እንደ ሀገር የፌዴራል ስርዓት የሚከተሉ ሀገራት እንደነዚህ አይነት ስርዓቶችን ተግባራዊ ያደርጋሉና የህዝብ ለህዝብ ግንኙነት ወይም ደግሞ የክልል መንግስታት በዚህ የጎንዮሽ ግንኙነታቸውን ሲያጠናክሩ በልማትም በመሰረተ ልማትም በተለያየ ነገር የመተሳሰርና አብሮ የማደግ የአንድ ሀገር ህዝቦች የጋራን ህልውና ለመወሰንም ጭምር ትልቅ ፋይዳ ያለው ነው የሚሆነውና እንግዲህ ይሄ መድረክ በዋነኛነት ከዚህ በኋላ ሊኖረው የሚችለው ምንድን ነው? ከዚህ ውይይት በኋላ በቋሚነት ወይም በመደበኛነት ግንኙነት ለመፍጠር የሚመሩ ግንኙነት ለመፍጠር የሚያስችል የጋራ ፎረም ይመሰረታል። ያንን የሚመሩ ደግሞ ከአራቱም ክልሎች ይዋቀራል። ከዚያ በኋላ በመደበኛነት እየተገናኙ ክልሎቹ የእርስ በርስ ግንኙነት በኢኮኖሚያዊ፣ በማህበራዊና በፖለቲካዊ ጉዳዮችም ቢሆን የመንግስት ለመንግስት እንደዚሁም ደግሞ የማህበረሰብ ለማህበረሰብ ግንኙነቶችን አጠናክሮ አጠቃላይ እንደ ሀገር ለሰላም፣ ለልማት፣ ለሁለንተናዊ እድገት የሚያስፈልገውን ግብ ለማሳካት የክልሎች የሁለትዮሽ ግንኙነት ማጠናከርና እርስ በርስ ግንኙነትን በማጠናከር ችግሮች ተከስተው የሚወስደውን ጊዜም ሌሎች ሌሎች ነገሮችንም ጭምር ለመቅረፍ እና አጠቃላይ እንደ ሀገር የሚፈለገውን ወይም ደግሞ እድገትን ለማምጣት በተለያየ መንገድ ተደጋግፎ ለማደግም ጭምር ትልቅ ድርሻ ይኖረዋል ተብሎ ነው የሚጠበቀው። በቀጣይ እንግዲህ በመደበኛነት ግንኙነት ይኖራቸዋል ማለት ነው።
ሚካኤል፣ ለሰጠን መረጃ እናመሰግናለን። የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል የሕዝብን ተጠቃሚነት ለማረጋገጥ የብዝሃ ከተሞችን እያደራጀ ነው። በክልሉ ሕገ መንግስት ክልሉ አንድ ብቻ መቀመጫ ከተማ እንደማይኖረው ይልቁንም ብዝሃ ከተማ ማዕከላት እንደሚኖረው በተደነገገው መሰረት ተግባራዊ ለማድረግ በጥናት ላይ ነው ተብሏል። ነገር ግን በክልሉ ከብዝሃ ማዕከላት አደረጃጀት ጋር ተያይዞ ሀሰተኛ መረጃና አሉባልታ በመንዛት ሁከትና ብጥብጥ ለመፍጠር የሚሰሩ አካላት ከድርጊታቸው እንዲቆጠቡ ክልሉ አሳስቧል። በኮሚቴው የሚሰራው የብዝሃ ከተማ አደረጃጀት ጥናት ሲጠናቀቅ በየደረጃው ውይይት ተደርጎበት በሕዝብ ይሁንታ ተግባራዊ ይደረጋል ተብሏል። ዘገባው የሪፖርተራችን ሙሉ ግርማይ ነው። በሕክምና ባለሙያዎች የሚታዘዙልን መድኃኒቶችን በመንግስት የመድኃኒት መሸጫዎች እያገኘን አይደለም ሲሉ ታካሚዎች ገለጹ። መድኃኒቶቹ በግል መሸጫዎች በቀላሉ እንደሚገኙ የሚናገሩት ታካሚዎቹ መንግስት ችግሩን ሊመለከተው ይገባል ብለዋል። በግል የመድኃኒት መሸጫ መደብሮች የሚገኙ መድኃኒቶች ከፍተኛ የሆነ ክፍያ ስለሚጠበቅባቸው በበሽታቸው ላይ ተጨማሪ እንግልት መፍጠሩን ነው የገለጹት። መድኃኒቶቹ ሊደበቁና ከመንግስት ሆስፒታሎች እየወጡ ለግል ጥቅም ሊውሉ ስለሚችሉ ቁጥጥር ሊደረግ እንደሚገባም ጠቁመዋል። የኢትዮጵያ መድኃኒት አቅራቢ አገልግሎት በበኩሉ በከፍተኛ ድጋፍ በሚገዙትና ለጤና ፕሮግራም በሚውሉት መድኃኒቶች ላይ ምንም አይነት እጥረት አለመኖሩን እየገለጸ ነው። ችግሩ የጤና ተቋማት መድኃኒቱን ባለመግዛት ሊከሰት እንደሚችልም አሳውቋል። ትራንስፎርም HDR የተባለ ድርጅት ለቤንሻንጉል ጉሙዝ ጤና ቢሮ 1.8 ሚሊዮን ብር የሚያወጡ የሕክምና መሳሪያዎችን አበረከተ። የቤንሻንጉል ጉሙዝ ክልል ጤና ቢሮ መንግስታዊና መንግስታዊ ያልሆኑ ድርጅቶችን በማስተባበር የሕክምና መገልገያ ቁሳቁስና የመድኃኒት እጥረት ለመቅረፍ ጥረት እያደረገ መሆኑን የቢሮ ምክትል ኃላፊ አቶ አብዱልፈታ አብዱረሂም ገልጸዋል። ትራንስፎርም HDR የተባለ ድርጅት ለቢሮ ያበረከታቸውን የ1.8 ሚሊዮን ብር የሕክምና መሳሪያዎች የተረከቡት አቶ አብዱልፈታ በክልሉ የመድኃኒትና የሕክምና መገልገያ መሳሪያ እጥረት መኖሩን ገልጸዋል።
ሆስፒታሎቻችን አብዛኛው በጣም በ equipment ችግር ውስጥ ነው ያሉት። ለምሳሌ አሶሳ ሆስፒታልን ብናይ ባለፈው የተገነቡ ግንባታዎች ነበሩ። OR እና እነዚህ delivery በጸጥታ ችግሩ ወደ ስድስት ሰባት ከሰባት በላይ አምቡላንሱ ተቃጥሎብናል እና እሱ ብቻ ሳይሆን አዲስ የሰራናቸው ጤና ጣቢያዎች አሉ። በዚህ ሰዓት እንግዲህ በጣም severe በሆነ ችግር ውስጥ እንደዚህ አይነት እርዳታ ሲደረግልን ትልቅ gap fill ያደርግልን።
የትራንስፎርም HDR አሶሳ ቅርንጫፍ ኃላፊ አቶ ሳላህ እስማኤል በበኩላቸው ድርጅቱ በክልሉ የሚከናወኑትን የእናቶችና ሕጻናት የጤና እንክብካቤ ስራዎችን ለማገዝ የሚያስችሉ የሕክምና መገልገያ መሳሪያዎችን ማበርከቱን ለኢቲቪ ገልጸዋል።
ዛሬ ወደ 1.7 ሚሊዮን የሚገመት የሕክምና መገልገያ ቁሳቁስ ለምንደግፋቸው ተቋማት በድጋፍ አቅርበናል። ማዋለጃ አልጋዎች አሉበት። የ resuscitation ወይም vacuum extractor የሚባሉ የሕክምና መገልገያ ቁሳቁሶች አሉበት።
ስለዚህ እነዚህ ነገሮች ያው በተለይ የእናቶችና የህጻናት ጤናን ሊያሻሽሉ የሚችሉ፣ እዛው ያሉትን service ኦች ሊያሻሽሉ የሚችሉ ግብአቶች ናቸው። ሌላው አሶሳ ሆስፒታል ላይ በተለይ የህጻናት ጽኑ ሕክምና ወይም neonatal intensive care unit ለማጠናከር የመጡ እቃዎችም ጭምር ዛሬ አቅርበናል ማለት ነው።
ሶስተኛ ዙር የኮቪድ ክትባት ከዛሬ ጀምሮ በመላ የሀገሪቱ ክፍል እንደሚሰጥ የጤና ሚኒስቴር ገለጸ። በሶስተኛ ዙር የኮቪድ-19 መከላከያ ክትባት ዘመቻ 25 ሚሊዮን ዶዝ የኮቪድ ክትባት ለመስጠት ዝግጅት ማጠናቀቁን ሚኒስቴሩ ገልጿል። በዓለም ጤና ድርጅት እውቅና የተሰጣቸው ፋይዘር፣ አስትራዜንካ፣ ሲኖፋርም እና ጆንሰን ጆንሰን የተሰኙ የኮቪድ-19 መከላከያ ክትባቶች በዘመቻው እንደሚቀርቡ ተገልጿል። ለኢዜአ ዘገባ ሜሮን ምትኩ።
ሶስተኛው ዙር የኮቪድ ክትባት ከሰኔ 2 ቀን 2014 ዓ.ም ጀምሮ በመላ የሀገሪቱ ክፍል ይሰጣል ተብሏል። በዓለም ጤና ድርጅት እውቅና የተሰጣቸው ፋይዘር፣ አስትራዜኒካ፣ ሲኖፋርምና ጆንሰን ኤንድ ጆንሰን የተሰኙ የኮቪድ-19 መከላከያ ክትባቶች በዘመቻው እንደሚቀርቡም ተገልጿል። የጤና ሚኒስትር ዴኤታው ዶክተር ደረጀ ድጉማም በሶስተኛው ዙር 25 ሚሊዮን ክትባት ለመስጠት ዝግጅታቸውን ማጠናቀቃቸውንና መሰጠት መጀመሩንም ገልጸዋል።
በተለይ ደግሞ አሁን ክትባት እየሰጠ ነው የሚገኘው፣ በተለይ ሶስተኛውን ዙር የኮቪድ-19 ክትባት በዘመቻ መልክ እየሰጠን ነው የምንገኘው። ይህንንም በአግባቡ ማህበረሰባችን ክትባቱን መውሰድ አስፈላጊ ነው። እንግዲህ 25 ሚሊዮን ሰዎች ተከትበዋል ስንል በጣም ጥሩ ምርታ ነው፣ ግን ከእቅዳችን ስናየው በጣም ሩቅ ነው። በዚህ በሶስተኛው ዙር የኮቪድ-19 ክትባት ተጨማሪ 25 ሚሊዮን ሰዎች እንዲከተቡ ነው የምንፈልገው።
ሶስተኛው ዙር የኮቪድ-19 ክትባት እድሜያቸው ከ12 ዓመት በላይ ለሆኑ ሰዎች እየተሰጠ እንደሚገኝም ተገልጿል።
እድሜያቸው ከ12 ዓመት በላይ ለሆኑ ሰዎች ነው እየሰጠን ያለ ነው። ከዛ ውስጥ 37.8% ሙሉ ለሙሉ ክትባት ወስዷል። በቁጥር ስንገልጸው ወደ 20.5 ሚሊዮን ሰዎች፣ አንድ ጊዜ ደግሞ የወሰዱት ሙሉ ለሙሉ ከወሰዱት ውስጥ ይጨመራሉ። እነዚህ ቁጥር 24.5 ሚሊዮን ወስደዋል። ይህን ስናይ ወደ 44% አካባቢ ነው ያለ ነው። አሁን በዚህ ዘመቻ ደግሞ በደንብ ከሰራን percent ኡን ወደ 70 60 እናደርሰውና የተሻለ የመከላከል አቅም እንደ ማህበረሰብ እንገነባለን። በኮቪድ ምክንያት የሚመጣውን ጫና መቀነስ ያስችለናል።
ህብረተሰቡም የኮቪድ-19 ክትባትን በመውሰድ ለበሽታው የሚኖረውን ተጋላጭነት መቀነስ እንደሚገባም ጥሪ ቀርቧል።
በዚህ ጉዳይ ላይ ተጨማሪ መረጃ የሰጡን በጤና ሚኒስቴር የሴቶችና ሕጻናት ጤና ዳይሬክተር የክትባት ከፍተኛ ባለሙያ አቶ ተመስገን ለማ ከዚህ በፊት የተሰጡ የኮሮና ቫይረስ የመከላከያ ክትባቶች ውጤት ማምጣታቸውን ተናግረዋል። ዛሬ የሚጀምረው የኮሮና ቫይረስ መከላከያ ክትባትም እድሜያቸው ከ12 ዓመት በላይ ለሆኑ ዜጎች እንደሚሰጥም ባለሙያው ተናግረዋል።
በአጠቃላይ በማህበረሰብ ደረጃ የምንገነባው የመከላከል አቅም፣ የወረርሽኝ የመከላከል አቅም ከፍ ያደርጋል ብለን እናምናለን። ያ ደግሞ ሊመጡ የሚችሉ የሞቶችንንም የበሽታ የመያዙንንም እድል በእጅጉ ይቀንሳል የሚል ነገር ይኖራል። ያ ከሆነ ደግሞ ማህበራዊ ኢኮኖሚያዊ እንቅስቃሴዎቻችን ወደ ወትሮ ልንመለስም እንችላለን የሚል ነገር ስላለ በደንብ ትኩረት ሰጥቶ ህብረተሰቡም የዚህ እድል ተጠቃሚ ቢሆን።
ከዚህ ቦታ ላይ የተነሱት አርሶ አደሮች ባለፈው ዓመት ጀምሮ አካባቢውን ለእርሻም ሆነ ለተለያዩ አገልግሎቶች እንዳይጠቀሙበትና ለዚህ ደግሞ ተገቢውን ዋጋ ይከፈላቸዋል ቢባልም ካሳ ሳይከፈላቸው አሁንም መሬቱም ተግባራዊ ሳይደረግ ፕሮጀክቱም ሳይካሄድበት የአርሶ አደሮቹ የቅሬታ ምንጭ ሆኖ ቀጥሏል።
ነዋሪው ጥያቄ ከሚያነሳባቸው ጉዳዮች መካከል ደግሞ የአገልግሎት አሰጣጥ ዋነኛው ተጠቃሽ ነው። ኢቲቪ ዜናም በሰኔ ወር ከያዛቸው አብይ ጉዳዮች መካከል የአገልግሎት አሰጣጥ ዋነኛው ተጠቃሽ ነው። አለም ይልፉ ነኝ፣ ይጠብቁን።
በቤንሻንጉል ጉሙዝ ክልል በተለያዩ ዞኖችና ወረዳዎች ሲከሰቱ የነበሩ የጸጥታ ችግሮች አሁን ላይ አንጻራዊ ሰላም እየታየባቸው ይገኛል። ለመሆኑ በዚህ ዘርፍ የተከናወኑ ስራዎች ምን ይመስላሉ? በቅርብ ቀን ይዘንላችሁ እንቀርባለን። ጀማል አህመድ ነኝ።
በዘንድሮው የአረንጓዴ አሻራ መርሃ ግብር ለተከላ ከተዘጋጁ ችግኞች አብዛኞቹ ለምግብነት ሊውሉ የሚችሉ የፍራፍሬ ዝርያ እና ኢኮኖሚያዊ ጠቀሜታን ማስገኘት የሚችሉ ናቸው። ይህንንና ሌሎች ተያያዥ ጉዳዮችን በሰኔ ወር ከጋምቤላ ወደ እናንተ እናደርሳለን። ሚፍታህ አብዱልቃድር ነኝ።
በሁለቱም ክልሎች በኩል በሚፈጸም ህገወጥ ወረራ፣ ህገወጥ እርሻና ህገወጥ አደን ምክንያት ዝሆኖቹ በብዙ እየተቸገሩ ነው። ለዚህም በየዓመቱ በአማካይ ከ8 እስከ 10 የሚደርሱ ዝሆኖች በሰዎች ይገደላሉ።
አዲሱ ፓርላማ ባለፉት 11 ወራት ያከናወናቸው ስራዎች ከተጣለበት ህገ መንግስታዊ ኃላፊነትና ከህዝባዊ አደራው አንጻር እንዴት ይታያሉ? ኢቲቪ ዜና በሰኔ ወር በስፋት የሚመለከተው ጉዳይ ነው።
መንግስት የህዝብን ጥያቄዎች መነሻ በማድረግ የህግ ማስከበር ስራውን እየሰራ ይገኛል። በዚህ ህግ የማስከበር ዘመቻ የተገኙ ውጤቶችንና የታዩ ክፍተቶችን ኢቲቪ ዜና በሰኔ ወር አጀንዳው ይዳስሳቸዋል። ሜሮን በረዳ ነኝ። በኢቲቪ ዜና ይጠብቁን።
የወባ በሽታን ከኢትዮጵያ ለማጥፋት የቀዳማዊ አጼ ኃይለሥላሴ መንግስትና የአሜሪካ መንግስት ስምምነት ያደረጉት ልክ በዛሬው ዕለት በ1963 ዓ.ም ነበረ። በወቅቱ ኢትዮጵያ የወባ በሽታ ወረርሽኝ መከሰቱን ተከትሎ በሚሊዮን የሚቆጠሩ ሰዎች የችግሩ ሰለባ ሆነው ነበር። አለም ይልፉ ዕለቱን በታሪክ እንደሚከተለው ታስቃኘናለች።
የወባ በሽታ ስርጭት በኢትዮጵያ ለዘመናት ከነበሩ ገዳይና አደገኛ በሽታዎች አንዱ እንደነበር ይነሳል። በሽታው በዓለም ሀገራት ያለና የነበረ ይሁን እንጂ እንደ ኢትዮጵያ በድህነት ውስጥ ላሉ የአፍሪካ ሀገራት ችግሩ ይበልጥ አሳሳቢ ነበር። በ1958 ዓመተ ምህረት ታዲያ በኢትዮጵያ አስከፊውና ከምንጊዜውም በላይ የሆነ የወባ ወረርሽኝ ተከስቶ የሀገሪቱ 15% የሚሆነው ወይም 3 ሚሊዮን ሕዝብ በበሽታው ተጠቅቷል። የችግሩ አደገኛነት ታዲያ በዚህ ብቻ ያበቃም ሳይሆን ከ150 ሺህ በላይ ሰዎችን ለሞት ዳርጓል። በወቅቱ በሽታው በሀገሪቱ የጤና ኢኮኖሚና ማህበራዊ ዘርፍ ላይ ከባድ ጫናን አሳርፏል። የችግሩን አስከፊነት የተረዱት ንጉሠ ነገሥት አጼ ኃይለሥላሴ ወባንና ሌሎች ገዳይ በሽታዎችን ለመቆጣጠርና ለማጥፋት የተለያዩ እንቅስቃሴዎችን ማድረግ ጀመሩ። በእንቅስቃሴያቸውም ታዲያ ማህበረሰቡን ከማንቃት ባለፈ የውጭ እርዳታን መፈለግና ወባን የሚቆጣጠሩ አያሌ ተቋማትን በሀገር ውስጥ እንዲከፈቱ በማድረግ በኩል ውጤታማ ስራን አከናውነዋል። በ1963 ዓመተ ምህረት ሰኔ 2 ልክ በዛሬው ዕለትም ወባን ከኢትዮጵያ ለማጥፋት የአጼ ኃይለሥላሴ መንግስትና የአሜሪካ መንግስት ስምምነት አድርገዋል። ያንን ተከትሎም በወባ በሽታ ላይ ለተለያዩ የህብረተሰብ ክፍሎች፣ ለጤና ኤክስቴንሽን ሰራተኞችና ለጤና ባለሙያዎች ተገቢውን ቅስቀሳና ስልጠና በመስጠት ብሎም በከፍተኛ ደረጃ ወባማ የሆኑትን አካባቢዎች ዲዲቲ በተባለ ጸረ ወባ ትንኝ መድኃኒት መርጨትና መሰል ተግባራት ተከናውነዋል። በተከናወኑ ስራዎች ደግሞ በመጠኑም ቢሆን ችግሩን መቅረፍ ተችሎ ነበር። ወባ በሕክምና መዳን የሚችል በሽታ ይሁን እንጂ በማህበረሰባዊ ተሳትፎ ቀድሞ መከላከል የሚቻል በሽታም ነው።
ወደ ውጭ ዜና አልፋለሁ።